ሰላም የተወደዳችሁ፣ እንዴት ናችሁ? ሰላም ናችሁ ወይ? ይሄ ክፍል 2 ቪዲዮ ነው። ከዚህ በፊት አንድ ሰርቼ ነበረ። ድሮና ዘንድሮ ምፈራው ነገር በጣም ተራርቋል። አሁን በዚህ በሁለተኛው ክፍል ላይ ደግሞ ይዤላችሁ የመጣሁት ድሮ ፈራው የነበረ ነገር ምን እንደነበር ነው። ድሮ ድሮ በጣም የምፈራው ነገር ሰዎች ስለ እኔ ምን ይላሉ ነበር፣ ወይም ደግሞ ሰዎች ምንድን ነው የሚያስቡት ስለ እኔ። የሚገርም ነው። አንድ ነገር ማሰብ ያቃተኝ ነገር እንደነበር አሰብኩኝ። እኔም ሆንኩ ሌሎች የማሰብ ነጻነት ተሰጥቶናል። የመናገር ነጻነት ተሰጥቶናል። የፈለግነው እንድናስብ እግዚአብሔር በሁሉ ነገር በሁሉ አንጻር ነጻነትን ሰጥቶናል። ስለዚህ ሰዎች ባላቸው ነጻነት ተጠቅመው መርጠው የፈለጉትን ማሰብ ይችላሉ ማለት ነው። ያንን ግን ከግንዛቤ ሳልከት ሰዎች ስለ እኔ ምን ሊገምቱ ይችላሉ፣ ሰዎች ባደረግኩት ነገር እንዴት አድርገው ሊያስቡኝ ይችላሉ፣ የሰዎች ምልከታ ስለ እኔ ምንድን ነው፣ ሰዎች በምን አይነት መልክ ነው እኔን የሚያዩኝ በሚል ራሴን በጣም አስጨንቅ ነበር። የሚገርመው ነገር ደግሞ ምላሹ በዛው በአንጻሩ በጣም ደስ የማይል በአብዛኛው ይገጥመኝ ነበረ። ደግሞ እንደዛ አይነቱን ምላሽ ሲገጥመኝ ወይ ሳቀው ደግሞ ከሚባለው በላይ ልቤ ደማ፣ ልቤ ያዝን ነበረ። በጣም የሚገርመው አሁን አሁን ላይ ቆም ብዬ ሳስብ ወይንም ደግሞ እድሜ እየጨመረ በዘመናት መካከል እግዚአብሔር እንዳልኩት በመጀመሪያው ቪዲዮ ላይ ምሕረትና ቸርነት እያደረገ ወደ ራሱ ጠጋ እያደረገ ሲያስተምረን ለካ ሰዎች ምን አሉ፣ ሰዎች ስለ እኔ የሚያስቡት ምንድን ነው፣ ሰዎች እኔን ሲገምቱኝ እንዴት ነው የሚለው በሽታ ከእናንተ ላይ ጥርግርግ ብሎ ነው የሚሄደው። እኔ ባጭሩ ከገጠመኝ ስለሆነ የማወራው፣ ከራሴ በህይወቴ ከተሞክሮ ስለሆነ የምናገረው በሽታ ብየዋለሁ። ሰዎች ምንም ሊያስቡ ይችላሉ። ሰዎች ስለ እኔ ምንም መገመት ይችላሉ። በተሰጣቸው ነጻነት ምርጫቸውን ተጠቅመው መልካም ማሰብ ይችላሉ። እንዲሁም ደግሞ የተበላሸ የተሳሳተ ግምት ወስደው እንደፈለጉ እኔን ለማሰብ ይችላሉ። Point ኡ እነሱ እንደሚያስቡት ሆኖ አለመገኘት ነው፣ ወይም ደግሞ እነሱ እንደሚገምቱ ሆኖ አለመገኘት ነው። ይሁንና የሆነው ይሁንና አሁን ላይ ግን የምፈራው ነገር ቢኖር ከድሮ በብዙ የራቀ ነው። ከድሮ ጋር በፍጹም አይገናኝም። ምን እንደሆነ ታውቃላችሁ? ስለሱ ነገር ነው ላወራ የመጣሁት። አሁን እግዚአብሔር ምን ይላል ነው የምለው። እግዚአብሔር ስለ እኔ ሩጫ ምን ይላል? እግዚአብሔር ስለ ንግግሬ ምን ይላል? እግዚአብሔር ስለ ውሎዬ ምን ይላል? እግዚአብሔር ላደርግ ልሰራ ስለተነሳሁበት motive ምን ይላል? እግዚአብሔር ስለ እያንዳንዱ እርምጃዬ ምን ይላል? እግዚአብሔር ቀን ተቀን ሰው ስለማያየው እሱ ብቻ ስለሚመለከተው ማንነቴ ምን ይላል? ጥያቄም ፍርሃቴም ይሄ ነው አሁን። ምክንያቱም ሰዎች ስለ እኔ ምን ይላሉ፣ ሰዎች ስለ እኔ ምን ያስባሉ ብዬ የኖርኩባቸው ዘመናቶች ላይ ከሰዎች እይታ አንጻር ብቻ ነበር ኑሮዬ። ከሰዎች አንጻር ስንኖር ሰውን መፍራት ወጥመድ ነው። ስለዚህ ሰውን ለማስደሰት ስንጥር፣ የሰውን ደስታ ለመፈጸም ስንጥር፣ በሰው ዘንድ ስኬታማ ሆነን እና መስለን ለመታየት ስንጥር፣ በሰዎች ዘንድ ተቀባይነት ለማግኘት ስንጥር፣ ጉድጓድ ስንቆፍር ነው የምንገኘው። በሰዎች ጎሽታ ወይም በሰዎች የፊት መልካም እይታ ስሜታችን ከፍ ሲል፣ ፊታቸው ሲቀየር፣ አይናቸው በጎሪጥ ሲመለከቱን down ስንሆን፣ ከእግዚአብሔር ጋር ያለን communication በሀዘንና በእንጉርጉሮ ለምን ይሄ ይሆንብኛል ከሚል ብቻ የመነጨ ይሆንና ህይወታችን ከንቱ ይሆናል። በውስጣችን ያለውን ጥሪ እንዳንኖር፣ እግዚአብሔር ለፈጠረን ዓላማ እንዳንሆን የሚያደርግ አካሄድ ውስጥ እንገባለን። ዛሬ ለሴት ልጆች፣ ለእግዚአብሔር የሴት ልጆች፣ ይህንን ቪዲዮ ለሚመለከቱ ወገኖቼ ሁሉ እኔ ትልቅ መልእክት አለኝ። አካሄዳችሁ፣ መንገዳችሁ፣ እያንዳንዱ ሩጫችሁን የሚመለከት እግዚአብሔር አለ። ዙሪያችን ላሉ ሰዎች መጠንቀቅ መልካም ነው። ሰዎች ለሚያዩት እይታ እውነተኛ ኑሮ መኖር እውነት በእውነት መልካም ነው። የእግዚአብሔርም ቃል ይደግፈናል። ሰዎች ለሚያዩት ኑሮ ተጠንቅቀን፣ ምክንያቱም በምድር ላይ ክርስቶስ በእኛ ውስጥ ስለሚታይ ማለት ነው፣ ተጠንቅቀን መኖር ይገባናል። ይሁንና ግን ያንን እግዚአብሔር ምን ይላል ከሚለው ካልጀመርን በቀር ውጤታማ አንሆንም፣ ፍሬያማም አንሆንም። ሁሉን ነገር ሰዎች ምን ይላሉ ከሚል ከጀመርን ውጤታማ አንሆንም። ሁሉን ነገር ሰዎች ምን እንደሚሉ በማሰብ በእነሱ ፊት ያለንን picture ለማስተካከል የምንኖር ከሆነ ከእግዚአብሔር ጋር የተለያየ፣ ከዓላማው ጋር የተለያየ፣ ወደ ጎላችን በማይወስደን ትልቅ highway ውስጥ እየሮጥን ያለ ነው። ጎል የሌለው ሩጫ ማለት ነው። ስለዚህ ወገኖቼ አንድ ነገር ልል የምወደው እያንዳንዱን ነገራችሁን ማን ምን አለ ከሚል ይልቅ እግዚአብሔር ምን አለ በሚለው።
እንዲተካ እላለሁኝ። በእውነት ፍሬያማ የሚያደርገን፣ ሩጫችንን ፍሬያማ የሚያደርገው፣ ወደ ጎላችን የሚያደርሰን እግዚአብሔር ምን ይላል ብለን ስንጀምር ነው። እግዚአብሔር ምን አለ ወይም እግዚአብሔር ምን ይላል፣ በዚህ ወቅት እግዚአብሔር ሲመለከት ምን ይላል ብሎ ከሚያስብ ሰው ሕይወት የሚወጣው ጎኑ ላለው የሚጠቅም፣ የሚረባ፣ በረከት የሆነ ነገር ነው። ብዙ ነገሮቻችን ከሰዎች ጋር የተጣበቁ ስለሆኑ፣ ሰዎች ጎሽ ባሉን ጊዜ ራሳችንን በከፍታ ስለምናስቀምጥ፣ ሰዎች ስለኛ የሚሉትን በሰማንና wrong እንደሆነ፣ ደስ የማያሰኝ እንደሆነ ባወቅን ጊዜ ራሳችንን down ስለምናደርግ፣ ከእግዚአብሔር በጣም ጥልቅ ከሆነው ሀሳቡ ተራርቀን እግዚአብሔር በሚፈልገን ጊዜ የማንገኝ ሆነን ዘመናችን ያልቃል። ስለዚህ ዛሬ አንድ ነገር እላችኋለሁ። እያንዳንዱ ሩጫችሁ ላይ እግዚአብሔር ምን ይላል በሉ። እያንዳንዱ እንቅስቃሴያችሁ ላይ ከምን motive ተነስቼ እንደማደርግ ስለ motive ኤ እግዚአብሔር ምን ይላል በሉ። እግዚአብሔር ምን ይላል ብሎ የሚጀምር ያፈራል። እግዚአብሔር ምን ይላል ብሎ የሚጀምር ጎሉ ጋር ይደርሳል። እግዚአብሔር ምን ይላል ብሎ ለሚጀምር የትውልድ መድኃኒት ይሆናል። እግዚአብሔር ምን ይላል ብሎ የሚጀምር ሕይወቱን እግዚአብሔር ባለው ነገር ላይ ሆኖ ያገኘዋል። ስለዚህ እግዚአብሔር ምን ይላል ነው የሚባለው። ሰዎች ስለ እኔ ምን ይላሉ አይባሉም። ተባረኩ።